ባህር ዳርና አካባቢው ጦርነት ተቀስቅሶ የጎንደርና የጎጃም ፋኖች በጥምረት በአገዛዙ ኃይል ላይ ከባድ ኪሳራ አድርሰዋል። አገዛዙም አስከሬኑን ታቅፎ ወደ ካምፑ ተመልሷል። በዝርዝር እናስደምጣችኋለን። ቤተ አምሃራ ታሪክ ተሰርቷል። ያልተማረከ መሳሪያ የለም። ከባድ መሳሪያ በፋኖ እጅ ገብቷል። አርበኛ ምሬ ወዳጆም የእንኳን ደስ አላችሁ መልእክት አስተላልፏል። እንመለከተዋለን። ልዩ ኮማንዶ አዲስ አበባ ሊገባ ነው ተብሏል። የፌዴራል ፖሊስ አሰቃቂ ግፍ በአማራ ላይ ጠባሳ ጥሎ እያለፈ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የብልጽግና የቅጥፈት መግለጫ የማያደበዝዛቸው፣ የዳንኤል ክብረት ተረት ተረት የማያጠፋቸው፣ የአብይ አህመድ የግል ሚዲያዎች የሆኑት ኢቲቪ፣ ዋልታና ፋና በዶክመንተሪ የማያስተባብሏቸው ተጨባጭና ወደፊት የሚያስፈነጥሩ ድሎች በየግንባሩ እየተገኙ ነው። ከዓመታት በፊት አገዛዙን በጠመንጃ ለመታገል ስንደራጅ እንደ እብድ የቆጠሩን ብዙ ናቸው። ከነፍስ ወከፍ መሳሪያ ተነስተን ብዙ ርቀት ሄደናል። ስንቃችንንና ዕጥቃችንን ከጠላታችን እንደምናገኝ አምነን ተነሳን፣ አምነንም ተገበርነው። ሰሞኑንም ህልም የሚመስል ነገር ግን የድልና የምርኮ ናዳ በየአውራጃዎች እየተገኙ ነው። ለዚህ ማሳያ የክልሉ መዲና በሆነችው ባህር ዳር ከተማ ጫፍ የባህር ዳር ብርጌድ ጠላትን ደባቅ መጥቶታል። በአማራ ፋኖ በጎጃም የአንደኛ ክፍለ ጦር ባህር ዳር ብርጌድ ጀብዱ ሰርቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃ ትላንት ነሐሴ 3 ቀን 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ 8 ሰዓት ድረስ ከወረብ ሚካኤል እስከ አባዳማ ጎንባ ድረስ ሙሉ የሻለቃዋን የሰው ኃይል በመዘርጋት ተላላኪውን አድማ ብተናና ሚሊሻ ዶግ አመድ ያደረጉት ሲሆን በተደረገው ውጊያ ጠላት 3 ፓትሮል፣ 2 አምቡላንስ፣ አንድ ኦባማ አስከሬንና ቆስለኛ ሲያመላልስ የዋለ መሆኑን በአይን እማኞች ማረጋገጥ ተችሏል። በሌላኛው መንገድ ደግሞ የባህር ዳር ብርጌድ ቃኝና መሐንዲሶች ነግዳ ማርያም ላይ ወደ አንድ ሀሳብ በመጓዝ ላይ ያለውን አድማ ብተናና ሚሊሻ በደፈጣ ሙትና ቁስለኛ አድርገውታል። ከአንበሳሜ ተነስቶ ወደ ጎሃ የመጣውን የጠላት ኃይል በመናበብ ጥምረት በመፍጠር የጢስ አባይ ሻለቃና የጎንደሩ ጣና ገላውዲዮስ ክፍለ ጦር አንበሳው ብርጌድ በጋራ ጠላትን ቀጥቅጠው በመጣበት እግሩ አንበሳሜ አስገብተውታል ተብሏል። የጣናው መብረቅ ብርጌድ ተወርዋሪዎች ከመሸንቲ ተነስቶ ወደ ይሎማ በመንቀሳቀስ ላይ የነበረው የጠላት ኃይል በደፈጣ መብረቃዊ ጥቃት በማድረስ ሙትና ቁስለኛ በማድረግ ጉዳት አድርሰው ወጥተዋል። ጠላትም ተደናግጦ ወደ መጣበት ተመልሷል። በዚያው የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የመዝገበ ጮቄ ብርጌድን ለማፈን የአገዛዙ ጦር ከሰዴ ከተማ በመውጣት ወደ ሻለቃ 2 ቢንቀሳቀስም የመጣውን ፈርጣጩን የብርሃኑ ጁላ ጦር እንደለመደው በመፈርጠጥ ወደ ከተማ ሊገባ ሲል ሻለቃ 1 ቆርጦ ደፈጣ በማድረግ አይቀጡ ቅጣት ቀጥተውታል። በተመሳሳይ ሻለቃ 3 በሌላ ግንባር ወደ ከተማ በመግባት በአርብ ገበያ ችግኝ በኩል ሁለት ምሽጎችን በመስበር ትልቅ ጀብድ ፈጽሟል ሲል ብርጌዱ አሳውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቆላ አባይ ብርጌድ ተወርዋሪ ኮማንዶችና የተድላጓሉ ብርጌድ ተወርዋሪ አናብስቶች የምርኮኛው ብርሃኑ ጁላን ጦር ሲያዝረከርኩት ማርፈዳቸው ተነግሯል። መነሻውን ከደብረ ማርቆስ ያደረገው የጅምላ ጨፍጫፊ ሰራዊት በእግረኛና በተሽከርካሪ ኃይሉን ጭኖ የነብርና ማርያም ዳገት ላይ ወጥቶ ቢሰፍርም ተወርዋሪዎቹ የቆላ አባይ ብርጌድ ኮማንዶችና የተድላጓሉ ተወርዋሪ አናብስቶች በእርሳስ እያናዘዙ ከተራራው ላይ አስወርደው ወደ መጣበት መልሰውታል። ከህፃን እስከ አዋቂ ትውልዱ ተማምሏልና የአማራን ህዝብ ነጻ ከማውጣት የሚያስቆመን ምንም አይነት ምድራዊ ኃይል የለም ሲል ክፍለ ጦሩ ገልጿል። ወደ ቤተ አማራ ቀጠና ስናመራ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ለአገዛዙ መርዶ ለአማራ ህዝብ የምስራች የሆነ ድል አስመዝግቧል። ስለተገኘው ድልም አርበኛ ዋርካው ምሬ ወዳጆ የደስታ መግለጫ ሰጥቷል። ዋርካው ምሬ ወዳጆ በሰጠው መግለጫ ትግላችን የአብይ አህመድ አረመኔውን ሰራዊት በመደምሰስ የአማራን ህዝብ ህልውና ማረጋገጥ ነው ብሏል። ነሐሴ 3 ቀን 2017 ዓ.ም እንደ ድርጅት ሚኒሊክ እዝ በአምስት ኮሮች ከባድ ትንቅንቅ ሲያደርግ የዋለ ሲሆን በአውደ ውጊያ ውሎም በጠላት ላይ በርካታ ሰብአዊና ቁሳዊ ኪሳራ አድርሰንበታል ብሏል ዋርካው። ጠንካራው ሰራዊታችን በጠላት አረመኔው ሰራዊት ላይ ውጊያውን አጠናክሮ የሚቀጥል ሲሆን በተለይም ምኒልክ እዝ በሚንቀሳቀስባቸው ቀጠናዎች ሁሉም ኮሮች በተመሳሳይ ሰዓትና ጊዜ በአንድ ማዕከላዊነት ውጊያውን መጀመራችን ያስፈራው አገዛዙ ከፍተኛ ጭንቀት ውስጥ በመሆኑ የብልጽግናውን ፕሮፓጋንዳ ባዶ የሚያስቀረው ዕለታዊ ተጋድሎችን በተከታታይ የሚቀጥል ሲሆን በዛሬው ዕለት ለተገኘው ድል በእጅጉ እናመሰግናለን ብሏል ዋርካው ምሬ ወዳጆ። የፋሽስት አብይ አህመድን ስርዓት ነቅለን ለመጣል የምናደርገው ተጋድሎ ይበል የሚያሰኝ ነው። አውደ ውጊያው በሁሉም ኮሮች ተጠናክሮ የሚቀጥል ሲሆን ሁሉም አመራሮችና ባለድርሻ አካላት ውጊያውን በስነ ልቦና የበላይነት በመውሰድ በጠላት ላይ ነገም እንደዛሬው የመደምሰስ፣ የማስከዳት፣ ከቦ የማጥቃትና እግር ነቅሎ ሲሸሽ የመማረክ ተጋድሏችን ይቀጥላል ብሏል። ዋርካው ምሬ አክሎም እኛ የምንታገለው ህዝባችንን ነጻ ለማውጣት እስከሆነ ድረስ ነጻ ህዝብና ነጻ መሬት እስከምንፈጥር ድረስ ተጋድሏችን ይቀጥላል። መላው የአማራ ህዝብም ሀሳባችንና እውነተኛ ትግላችን መሬት ነክቶ እውን እንዲሆን ዛሬም እንደ ትናንትናው ከጎናችን እንዲሆን አደራ ማለት ፈልጋለሁ። በህዝብ ትብብርና ሁለንተናዊ ድጋፍ ሰራዊታችን ላስመዘገባቸው ድሎች የአማራ ሕዝብ እንኳን ደስ አላችሁ ለማለት እወዳለሁ ብሏል። በመጨረሻም የተጠናከረው ውጊያ በሁሉም ኮሮችና ግንባሮች የሚቀጥል ሲሆን በራያ፣ በመሃል ወሎ ቀጠና፣ በላስታና በምዕራብ ወሎ ግንባር ሁሉም ኮሮችና ክፍለ ጦሮች የሚሳተፉበት አውደ ውጊያ የሚቀጥል ይሆናል። ላስመዘገብነው በአይነቱ ለየት ያለው አውደ ውጊያ ለመራችሁ፣ ላስተባበራችሁና ኃላፊነታችሁ ለተወጣችሁ አመራሮች በሙሉ እንኳን ደስ አላችሁ በማለት መልእክቱን ያስተላለፈ ሲሆን በየደረጃው ያለ ደጋፊ አመራርም የአውደ ውጊያን አጠቃላይ ሁኔታ ከስር ከስር እየተከታተለ በተሰጠው አቅጣጫ መሰረት ስራችሁን እንድትፈጽሙ ሲል ትዕዛዙን በማስተላለፍ ዋርካው ምሬ ወዳጆ መግለጫውን ያጠቃልላል። እንደሚታወቀው በራያ ቆቦ ቀጠና የሪፐብሊካን ኮማንዶዎችን ጨምሮ በርካታ ቁጥር ያላቸው የምስራቅ እዝ ወታደሮች የተገደሉበትና ከአየር መቃወሚያ ጀምሮ እስከ ሞርተርና ዲሽቃ የተማረከበት ከባድ ትንቅንቅ ተካሂዷል። በዚህ ቀጠና በሌተናል አሰፋ ቸኮል በሚመራው ሙሉ የምስራቅ እዝ ሰራዊትና በዋርካው ምሬ ወዳጆ በሚመራው አፋባሃ ምኒልክ እዝ ውስጥ በሚገኙ ውስን ክፍለ ጦሮች መካከል በተደረገው ውጊያ አንድ ዙ 23 ከነተሽከርካሪው በፋኖ ሲማረክ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት መገደላቸውን ለማረጋገጥ ችሏል። አገዛዙ ከዚህ ቀደም በሰሜን ወሎ ቀጠና አሰልፏቸው ከነበሩት በምስራቅ እዝ ስር በኮሎኔል ቢራራ ሙልዬ በሚመራው 802ኛ ኮርና በብርጋዴር ጀነራል ካሳ ደምሌ በሚመራው 803ኛ ኮር በተጨማሪ በብርጋዴር ጀነራል ዘውዱ ሰጣርጌ በሚመራው 801ኛ ኮር ሰራዊትን ከምዕራብ ወሎ ወደ ሰሜን ወሎ በማምጣት በነበረው ውጊያ ያሳተፈ ቢሆንም ነገር ግን ከወደ ፋኖ የተሰነዘረባቸውን ጸረ ማጥቃት መቋቋም ተስኗቸው ከባድ ኪሳራ ማስተናገዳቸውን አረጋግጠናል። በነበረው ውጊያ ከምስራቅ እዝ ሰራዊት በተጨማሪ ከሪፐብሊካን ጋርድ 104ኛ ክፍለ ጦር አባላትም የተሳተፉ ቢሆንም ነገር ግን የፋኖ አፈሙዝ ሲሳይ ሆነው ከመቅረት አልዳኑም ተብሏል። በተያያዘ ዜና ከጎብዬ እስከ ዋጃ ጥሙጋ በተደረገው ውጊያ ከባድ የሆነ የሰውና የንብረት ኪሳራን ያስተናገደው የአገዛዙ ኃይል የእውር ድንብሩን በፈጸመው የመድፍ ድብደባ በርካታ ንጹሐን ወገኖች መገደላቸው ታውቋል። ይህንን ተከትሎ የቆቦ ካድሬዎች በመከላከያ መድፍ የተገደሉ ንጹሐኖችን ፋኖ በፈጸመው ጥቃት የሞቱ ናቸው በሚል ሐሰተኛ መረጃ ሲያሰራጩ ታይተዋል። በአጠቃላይ በነበረው ትንቅንቅ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና 120 ከበርካታ ቀንቡላ ጋር፣ አንድ ዲሽቃ ከ47 ክላሽ በላይ፣ የዲሽቃ ተተኳሽ ከ1500 በላይ፣ የብሬና የስናይፐር ተተኳሽ ከ6000 በላይ፣ የክላሽ ተተኳሽ ከ6900 በላይ፣ የእጅ ቦምብ 36፣ ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ማርከዋል ተብሏል። ፌዴራል ፖሊስ በፖለቲካና ሕሊና እስረኞች ላይ በማን አለብኝነት ግልጽ የሆነ የሰብአዊ መብት ረገጣ እየፈጸመ ነው ተባለ። በወጣት አበባው ነገሰና በባለቤቱ ሙሉነሽ ጌታዬ ላይ የተፈጸመው ግፍ የፌዴራል ፖሊስ ወንጀል ምርመራ ቢሮን ጸረ አማራነት ብቻ ሳይሆን የኦህዴድ ብልጽግና አገዛዝ ጭፍን ጥላቻና የሐሰት ትርክት አስፈጻሚነቱን በግልጽ ያሳየ የነውረኝነት ተግባር ነው። አበባው ነገሰ አለኸኝና ባለቤቱ ሙሉነሽ ጌታዬ አዳነ አማራነት እንደ ወንጀል ተቆጥሮባቸው በፌዴራል ፖሊስና በአገዛዙ የደህንነት አካላት ሚያዝያ 8 ቀን 2017 ዓ.ም ያለ ፍርድ ቤት ትዕዛዝ ታፍነው ወደ አዲስ አበባ ፖሊስ ኮሚሽን ተወስደው ለወራት በግፍ እስር እንዲማቀቁ ተደርጓል። ሙሉነሽ ጌታዬ በአዲስ አበባ ፖሊስ ኮሚሽን ተወስዳ ከ3 ወራት በላይ ታስራ ከቆየች በኋላ በዋስትና በመፈታቷ የተበሳጨውና በድንቁርናና በጭፍን ጥላቻ ተሸብቦ በርካታ የአማራ ልጆችን እያንኮላሸና አካላቸውን እያጎደለ በሚገኘው በፌዴራል ፖሊስ ወንጀል ምርመራ ቢሮ ዳግም ታፍና ወደ ደብረ ብርሃን ተልካ ከሳምንታት በእስር ከተሰቃየች በኋላ ሐምሌ 30 ቀን 2017 ዓ.ም ተፈታ ነበር። አበባው በአደራ እስረኛ መልክ በአዲስ አበባ ፖሊስ ማዕከላዊ ታፍኖ በቆየበት ወቅት ለ9 ቀናት ያህል ፋኖ ነህ እመን በሚል ከተፈጸመበት ከፍተኛ ምርመራ መካከል ከግንቦት 6 እስከ 8 2017 ዓ.ም ለ3 ቀናት የተፈጸመበት ምርመራ አሰቃቂ የሚባል ነው። ሶስተኛ ፎቅ ላይ በሚገኘው ልዩ ልዩ የወንጀል ምርመራ ክፍል በመውሰድ በቅድሚያ እጆቹን የፊጥኝ አሰሩ። ወደ ሽንት ቤት እየጎተቱ በመውሰድ በሮቶ በተሞላው ቆሻሻ ውሃ ውስጥ ከአንገቱ በላይ በእጆቹ ይዘው አጠለሙትም። ረግጣውም ትንፋሽ እስኪያጥረው ድረስ አቆዩት። ይህ አሳዛኝ ድርጊትም እየደጋገሙ አሰቃይተውታል። ሲወጣም ተናገር እያሉ በጥቁር ዱላ ደብድበውታል። ሌላኛው ኢንስፔክተር አብዲሳ የተባለ ሰው የፈጸመው ነውረኛ ተግባር ደግሞ በእጅጉ አሳፋሪና አሳዛኝ ነው። በወንበር ላይ ተደራርቦ የተቀመጠው ግፈኛው ኢንስፔክተር አብዲስ አበባውን መሬት ላይ በማስቀመጥ ሁለት እግሮቹን በማንሳት በልጁ ግራና ቀኝ ትከሻ ላይ ሰቀለበት። በመቀጠልም ተናገር በማለት በከስክስ ጫማው ፊቱን ጭምር እየደበደበ አሰቃይቶታል። የነውረኞች ተግባር ይህ ብቻ አይደለም። እሱንና ባለቤቱ ሙሉነሽን በአካል በሞራልና በስነ ልቦና በማጥቃት ማሰቃየት ፈለጉ። የፈለጉትንም አደረጉ። ሁለቱንም በአንድ ክፍል በማስገባት ሙሉነሽን ስለ አበባው ፋኖነት ተናገሪ በማለት በጥቁር ጎማ እግር እግሯን ደበደቧት። የሁኔታውን አሳዛኝነት እየተመለከተ ያለው ባለቤቱ አበባው የእኔ በቃችኋል፣ ተው፣ ሴት ልጅን አታሰቃዩ ሲል ተናገራቸው። የጥላቻ አስፈጻሚ የሆኑ የአገዛዙ ባላደራዎች ግን ምን አገባህ በማለት እሱንም ተረባርበው በመደብደብ ጭካኔያቸውን አሳይተዋል። የሰብአዊ መብት ረገጣ ፈጽመዋል። በመጨረሻም አበባው ከ15 ዓመት እስከ ዕድሜና ሞት የሚያስቀጣ አንቀጽ በመጥቀስ በሽብር ወንጀል በመክሰስ ወደ ቂሊንጦ ማረሚያ ቤት አወረዱትም። ባለቤቱን ደግሞ ከዛው ከአዲስ አበባ ፖሊስ ኮሚሽን የስቃይ ማዕከል ከ3 ወራት በላይ አፍነው ካቆዩ በኋላ መታወቂያሽ forged ነው በማለት በመክሰሳቸው በ3000 ብር ዋስትና ትፈታለችም። ፋይዳ መታወቂያዬን መልሱልኝ በማለት ሐምሌ 15 ቀን 2017 ዓ.ም ወደ ቢሮ በሄደችበትም አፈና በመፈጸም ለ2 ቀናት ያክል ደብዛዋን በማጥፋት ሰውረዋት ቆይተዋል። በመጨረሻም ቤተሰብ ሲያፈላልግ ከሐምሌ 17 ቀን 2017 ዓ.ም ጀምሮ ወደ ደብረ ብርሃን ከተማ ተወስዳ በእቴጌ ጣይቱ ክፍለ ከተማ 8ኛ ፖሊስ ጣቢያ እንድትገባ መደረጉ ታውቋል። በመቀጠልም ከሳምንታት አፈና በኋላ በ10 ሺህ ብር ዋስትና ሐምሌ 30 ቀን 2017 ዓ.ም ከእስር መለቀቋን ለማወቅ ተችሏል። ለማሳያ ይሆን ዘንድ የባልና ሚስቶቹን ስቃይ አነሳን እንጂ በአሰቃቂ ድብደባ ምክንያት በርካታ የአማራ ልጆች አካላቸው ጎድሏል። ከፍተኛ የሆነ ስነ ልቦናዊ ጥቃትም ደርሶባቸዋል። ሕክምናም ተከልክለዋል። የተገደሉም እንዳሉ ይታወቃል። ንብረታቸውም ተዘርፏል። ሙስናውም የጉድ ነው። አማራ ከሌሎች ወገኖች ጋር በመሆንና የአንበሳውን ድርሻ በመውሰድ ጭምር በገነባበት ሀገሩ ኢትዮጵያ ሀገርና መንግስት አልባ ከመደረጉም በላይ አማራነትና የአማራ እሴቶች እንደ ወንጀል ተቆጥረው በግልጽ በክስነት በቀረቡበት ጊዜ ላይ መድረሳችን ነገሩን የበለጠ አሳሳቢ አድርጎታል። የሀገር ውስጥና ዓለም አቀፍ ሚዲያዎችና የሰብአዊ መብት ተቋማት የሰብአዊ መብት ረገጣ እየፈጸሙ ባሉ የፌዴራል ፖሊስ ወንጀል ምርመራ ቢሮ፣ አዲስ አበባ ፖሊስ ኮሚሽንና ማረሚያ ቤቶች ላይ የበለጠ ትኩረት አድርጉም ተብሏል። የአማራ ፋኖ በጎጃም የወንበርማ ብርጌድ ከወረዳው ሲቪል አመራሮችና ከጤና ባለሙያዎች ጋር ውይይት ማድረጉን ገለጸ። የወንበርማ ብርጌድ ህዝብ ግንኙነት መምሪያ መረጃውን እንዳጋራን ብርጌዱ ከወረዳው ሲቪል አመራሮች ጋር በመቀናጀት ከሁሉም የወረዳው ጤና ጣቢያና የግል ክሊኒክ ባለሙያዎች ጋር ውይይት ተካሂዷል። ድርጅታችን መንግስታዊ መዋቅሮችን እያዋቀረ ህዝባዊ አስተዳደሮችንና አገልግሎት መስጠት ከጀመረ ድፍን 2 ዓመት ሞልቶታል ብሏል። የወንበርማ ብርጌድ የአረመኔውን ስርዓት ከማፈራረስና ከመዋጋት አልፎ የወረዳውን ህዝብ ማስተዳደርና አገልግሎት መስጠት ቀዳሚ ተግባር አድርጎ እየሰራ ይገኛል። በትላንትናው ዕለት ከወረዳው የጤና ባለሙያዎች ጋር በተደረገ ውይይት አጠቃላይ በጤና ዘርፉ አገልግሎት ዙሪያ ውይይት ተደርጓል። ያሉ ችግሮችን ለመፍታት ከብርጌዳችን ጤና መመሪያ ጋር ተቀናጅቶ የሚሰራ የወረዳው የጤና ባለሙያዎች ኮሚቴ አቋቁመዋል የተባለ ሲሆን የዚህ ኮሚቴ ዋና ተግባሩም ባለሙያዎች ያነሷቸውን መሰረታዊ ችግሮች ለመፍታትና ማህበረሰባችንን በምቹ ሁኔታ ለማገልገል ነው ሲሉ የወንበርማ ወረዳ ጊዜያዊ ዋና አስተዳዳሪ ተናግረዋል። ሆዳቸው ተራራ ሆኖ ህሊናቸውን ለጋረደባቸው የአብይ አገልጋዮች አስደንጋጭ የስርቆት ስራ አነጋጋሪ ሆኗል። የአማራ ህዝብ በማንነቱ፣ በባህሉ፣ በሃይማኖቱ ዘርፈ ብዙ የጥፋት አዋጅ ከታወጀበት ብዙ አስርት ዓመታት ተቆጥሯል የተባለ ሲሆን በወለጋ፣ በቤሻንጉል ጉሙዝ ክልል፣ በሸዋ እንዲሁም በተለያዩ የሀገሪቱ ክፍሎች አማራው ብሔሩ ተለይቶ በማንነቱ ብቻ ሀብት ንብረቱ ሲዘረፍ፣ ሲወድም፣ ሲሳደድና ሲታረድ ቆይቷል ተብሏል። ምዕራብ ጎጃም ዞን ሰከላ ወረዳ በማንነታቸው ብቻ ከኦሮሚያና ከቤሻንጉል ጉሙዝ ክልል የተፈናቀሉ ከ20 ሺህ በላይ ተጎጂዎች የሚኖሩባት ወረዳም ናትም ነው የተባለው። ከሰሞኑ ሆዳቸው ተራራ ሆኖ ህሊናቸውን የጋረደባቸው የአብይ ገረዶች የሰከላ ወረዳ ኮሚኒኬሽን የፌስቡክ ገጽ ላይ ባወጣው መረጃ 2565 ኩንታል በቆሎ ከኦሮሚያና ከቤሻንጉል ጉሙዝ ክልል ለተፈናቀሉ ለ17100 ተፈናቃዮች በነፍስ ወከፍ 15 ኪሎ ግራም እርዳታ እንደተሰጠ በሪፖርቱ ተሳልቆብናል ተብሏል። ሆዳቸው ተራራ ሆኖ ህሊናቸውን የጋረደባቸው የአብይ ገረዶች አብዛኛውን በእርዳታ ስም የገባውን ከ60% በላይ የሚሆነውን በቆሎ ለሚኒሻና ለብልጽግና ቤተሰብ እንደተከፋፈለ የተረጋገጠ ሲሆን በዚህም ተፈናቃይ የሆኑ ግለሰቦች ቅሬታ ቢያቀርቡም ሰሚ አላገኙም ተብሏል። ሰከላ ወረዳ ላይ 17,000 ተፈናቃይ ካለ በአማራ ክልል ባሉ ወረዳዎች ምን ያህል ተፈናቃይ ሊኖር እንደሚችል መገመት አይከብድም ያሉት የጉዳዩ ተንታኞች ችግሮች በሰላም ይፈቱ የሚሉት አካላት እነዚህን ተፈናቃዮች ወደ ቦታቸው ማስመለስ ያልቻሉና ሆዳቸው ተራራ ሆኖ ህሊናቸውን የጋረደባቸው የአብይ ገረዶች ናቸው። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። በአዲስ አበባ ከተማ ይሰማራል የተባለውና ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያዋ ባሉ ከተሞች ልዩ ስምሪት የሚሰጠው መሆኑ ተነግሯል። ልዩ የኮማንዶ ኃይሉ ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጠው ሲሆን ከዚህም በተጨማሪ የተለያዩ የመንግስት ተቋማትን እንዲጠብቅ ይደረጋል መባሉ የደረሰን መረጃ ያሳያል። የኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃውን ያደረሱት ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉት ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህ ተቋማት እንደሚጠብቅ ይደረጋል ተብሏል። የመረጃ ምንጫችን አክለውም የኦሮሚያ ክልል ፖሊስ መምሪያ መቀመጫውን በአዲስ አበባ 6 ኪሎ ካደረገ በኋላ 14 የሚጠጉ ቦታዎችን ለወታደራዊ ካምፕ አገልግሎት እንዲውሉ አጥሮ ማስቀመጡን በመጠቆም የገዳ ልዩ ኮማንዶ ኃይል እነዚህን ቦታዎች እንዲጠብቅ እንደሚደረግ አስረድተዋል። ከዚህ በተጨማሪም የገዳ ልዩ ኮማንዶ ኃይል ገዳ ልዩ የኢኮኖሚ ዞንን እንዲጠብቅ እንደሚደረግና በሞጆና ናዝሬት ዙሪያ ስምሪት እንደሚሰጠው የመረጃ ምንጫችን ገልጿል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።